አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ሰላሙን አላህ ያውርድልን። ለሞቱት ወገኖቻችን አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቃቸው። ለቤተሰቦቻቸውም አላህ ሱብሃነሁ ወተዓላ ሶብሩን ይስጣቸው። ሀገራችን ሰላም አላህ ያርግልን። እንግዲህ የመጣውን ነገር አልሐምዱሊላህ ብሎ መቀበል ነው። በሀገራችን እንግዲህ በሰው ተመስሎ ሴጣን ወሯታል ሀገራችን። ይህንን ሴጣን ደግሞ አላህ ያብርደው፣ አላህ ያረጋጋው። ሌላ ምንም የምንለው ነገር የለም። ያላየነው ጉድ የለም፣ ያልሰማነው ታሪክ የለም። በጣም እንግዲህ ታይቶ ያልታወቀ ጉድም በኢትዮጵያ ምድር እየታየ ነው የሚገኘው። አልሙሂም ያው አልሐምዱሊላህ ማለት ነው። አላህ ያለው ነገር ምንም ይሁን ምንም የሚቀር ነገር የለም። የሰው ልጅ ደግሞ ሞት አይቀርለትም። ሁላችንም ሀጅ ነን። ግን እንደዚህ በሰው ሲሆን ነው ትንሽ የሚያሳዝነው እንጂ ማንኛችንም ሞት አለብኝ ብለን የተቀመጠ ሰው ነን። መቼ እንደምንሞት በናቅም በምን ምክንያት እንደምንሞት ማንም ሰው የሚያውቀው ነገር የለም። አላህ መጀመሪያ በምን እንዴት አድርገን እንደምንሞት ምን እንደምንሞት የሚያውቀው አንድ አላህ ብቻ ነው። እስከዛ ድረስ ደግሞ አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ከድንገተኛ ነገር አላህ ይሰውረን። ለቀሩትም ወገኖቻችን አላህ ይድረስላቸው። ሁላችሁም በያላችሁበት ዱዓ አድርጉ። እና ዛሬ ማለት ነው በጣም በጣም ያስጠሉኝ ዩቱበሮች እና በጣም የምወዳቸውን ዩቱበሮች በትንሹ ልላችሁ ነው የመጣሁት። እና በዚህ አጋጣሚ ማለት ነው ማታ የሆነ እንትን ማለት ነው ከሌላ ቦታ ነው የተባለው ምንትሪ የት ይሆን አላውቅም፣ ግን ብዙዎቹ እየተሳደቡ ነበረ ከታች በዚሁ በእኛ በሀገራችን ጉዳይ የሌላ ሀገር በሌላ ሀገር የሆነውን ነገር ልክ በኢትዮጵያ እንደሆነ አድርገው በዚህን ሰዓት በዚህ ሰው በተሸበረበት ሰዓት ሌላ ሽብር እንዲጨምር የሚያደርጉ ሚዲያዎች አሉ። አላህ ቀልብ ይስጣችሁ። ሰውን አሸብራችሁ የምታገኙትን ጥቅም እባካችሁ ወላሂ ለምንም አይጠቅም። አታ በረካ እንኳን የለውም። ኧረ ተው ወላሂ ሰላምን ለማውረድ ሞክሩ። ሀገራችን እንደዚህ አሰቃይታችሁ የምታገኙት ነገር ወላሂ ምንም ነገር አትጠቀሙበትም። ሀገራችን ሰላም ካላት ምንም ባይኖረን መኖር የምንችል ሰዎች ነን። ሰላም ካለን ፍቅር ካለን ማለት ነው። እና በሴቶች በጣም ወዳት YouTuber ማለት ነው ቲጂ ኢትዮጵያ፣ የምሬን ነው የምላችሁ። ከዘር ነፃ ሁሌም አንድ አይነት ሰው ቲጂ ናት። ከዘር ነፃ ከሃይማኖት፣ ከብሔር፣ ከምን ከምን ከፍቅር እንጂ ማለት ነው። በፍቅር ከሁሉም አንድ ናት። በቃ ሰውን አክባሪ። እኔ እንጃ ሰው እንኳን ተሳስቶ መጥፎ ነገር ከምላሱ ይወጣል። እሷ እኔ ብዙ ጊዜ እከታተላታለሁ። በጣም ነው ደስ የምትለኝ ቲጂ ኢትዮጵያ ማለት ብሰማት ብሰማት የማልጠግባት ቲጂ ኢትዮጵያ። የምሬን ነው የምላችሁ። ምርጥ ሰው በቃ የምትሰራውን ነገር ጠንቅቃ የምታውቅ፣ የምታረገውን ነገር በጥንቃቄ የምታረግ፣ በሚያምር መልኩ ወደ ሚዲያ የምታቀርብልን ሴት ምርጥ ብትኖር ቲጂ ናት። ብዙዎቹ አሉ፣ ግን እሷ ልጅ በጣም ነው የምወዳት። ለምን እንደሆነ እኔ እንጃ፣ ፈገግታዋ ምኗ በጣም ነው ደስ የምትለኝ። እና ከምጠላቸው ደግሞ መጥላት ሳይሆን በሚሰሩት ነገር አንዳንድ ያስጠሉኛል። እቺ እማማ ጨቤ ማለት ነው። አዑዙ ቢላህ ምን ሸይጣን ረጂም። ሀታ አረብ ሀገር እያለች ራሱ ብዙ ነገር እያለች ነበረ። ብዙ ብዙ ነገሮችን እያደረገች በቃ ታይ ስትባል እኔ እኮ ሀገሬን ገብቼ ብዙ ነገር መስራት የምፈልግ ሰው ነኝ፣ ቻናሌን ለማሳደግ ነው ሀገሬን ገብቼ ይሄንን ስራ የምሰራው እንዳይመስላችሁ ምናምን እያለች ለተመልካች ስትናገር ነበረ በፊትም ማለት ነው። በጣም በጣም የወረዱ በጣም ለመስማትም የሚሰቀጥጡ ነገሮችን በምላሷ ስታወራና ቀጥ ብላ direct እያወራች አይተናታል። አሁን ደግሞ እንደዚህ ባሏን ራቁቷን ይዛ ስትመጣ ለምንድን ነው የደነቃችሁ? ለምንድን ነው እንደዚህ ያኔ በቃ እሷ እንደዚህ አድርጋ በማምጣቷ ለምን ተቆረቆራችሁ ማለት ነው።
እሷ እኮ የለመደበት ሰው እኮ ምንም ነገር ቢያረግ ሊተው አይችልም። ያ ልማዱ ነዋ። ያ ሱስ ነው የሚሆንበት። እንደዚህ አይነት ነገር ካልሰራ የሰራ የማይመስለው ሰው የምር በጣም ነው የሚደብረው። አሁን ይሄን ማለት የቻልኩት በሚዲያ ሴት ሆና በጣም በሴት አፍ የማይወጡ ቃላቶችን አውጥታ እየተናገረች እንግዲህ ብዙዎቻችሁ ሰምታችኋል ብዬ አስባለሁ። ከወንድ ጋር እያወራች በስልክ ምናምን በጣም መጥፎ መጥፎ ቃላቶችን እያወራች፣ ብልግና ነገሮችን ማለት ነው እያወራች ነበር። በዛን ሰዓት ለሚሰድባት ሰው መልሱን የሰጠችው እኔ ቻናሌን ለማሳደግ ነው። አስቡት። እሷ ቻናል ማሳደግ በቻናሉ የምታገኘው ጥቅም እንጂ ፈጣሪ ምን ይለኛል ወይም አላህ ምን ይለኛል፣ ሰውስ እንዴት እንትን በቃ ለምንም ክብር የሌላት ጥቅምን ብቻ የምታሳድድ ሰው ብትኖር እማማ ጨቤ ናት። በቃ ሚዲያ ነው፣ serious ነው ምና አይ አረ እንደዚህ አይነት ነገር በእንደዚህ አይነት ነገር ብታገኘው ነገር ካፍንጫሽ ይውጣ። ወላሂ ምን ያደርግልሻል حبيبتي? በአኬራሽም በአዱንያሽም የማያስደስትሽን ነገር ባታረጊ ጥሩ ነው። በተቻለን አቅም መጥፎ ነገሮችን ባናረግ፣ ሚዲያ ተጠቀሙ። መቼም ለማግኘት እስከሆነ ድረስ መጥፎ ነገር አትስሩ እንጂ ተጠቀሙ፣ ስሩ። በመልካም ነገር በጥሩ ነገር ስንት የሚሰራ ነገር አለ። Prank ደግሞ ከሆነ ስንቶቹ አሉ የሚሰሩት፣ ቢሰማ ቢሰማ የማይጠገብ ብዙ ትምህርት አዘሎች prank ኦች ስንቶቹ ይሰራሉ። በእንደዚህ አይነት በወረደ prank ኦች ባትሰሩ የተመረጠ ነው። እና እማማ ጨቤ ኧረ እባክሽ ተይ፣ ከዚህ በኋላ አንቺ እያደግሽ ትልቅ እየሆንሽ ነው የምትሄጂው። አንቺ እያደግሽ በሄድሽ ቁጥር ራስሽንም ማሳደግ አለብሽ፣ ጭንቅላትሽንም ማሳደግ አለብሽ። ሚዲያ ነው፣ serious ነው፣ የሚዲያ ሰው ስትሆን ምናምን ምናምን የሚባለውን ነገር ተይው፣ እዛ አስቀሪው። ባህላችንም ምናችንም አይፈቅድልንም። ስንት ነገር አለ የሚሰራ። አልፈሽ ተርፈሽ ባለፈው እናትሽን ራሱ ለእናትሽ በሰጠሻት እንትን idea ባሏን እንደምትፈታው አርጋሽ ነግረሻት prank አስደረግሻት። ምን አለ ጥሩን ነገር ብታስተምሪያት፣ ምን አለ ጥሩን ነገር መስራት እንደምትችል ብታረጊያት፣ እንደዚህ አይነትን ነገር ከምትነግሪያት ማለት ነው። እናትሽ ደግሞ ማሻአላ የፈለገ ሀታ ቡና ራሱ ቢያፍሉ ግቢ እየጠረገች ምናምን ቪዲዮ ብትቀርጽ ይታይላታል። አዲ ሙላዝም እየባለግን መጥፎ ነገር እያወራን በቃ ማይሆን ማይሆን ቃላቶችን እያወራን ተመልካች የምንስበው። ኧረ ተው። እንደ እኛንም አዳዲሶቹን ከእናንተ ብዙ ነገር መማር የምንችል ሰዎች ነን። እኛ ደግሞ ቻናላችን እንዴት አድርገን እናሳድገው ብለን ከእናንተ ትምህርት እንውሰድ ብንል ከአንቺም ወስደው እኔ እንደዚህ ባሌን እንደዚህ ያለ ልብስ ምንም እናቱ ልክ ዛሬ እንደወለደችው አድርጌ በመምጣቴ ነው። ወይኔ አንቺ እኮ ትልቅ ሆኖልሻል ሚዲያሽ። خلاص እንደዚህ ነገር አይጠበቅብሽም። መልካም መልካም ነገሮችን ስሩ። ወይ ላኢላሀ ኢለላህ ወላሂ ሰው ጨርሶ እንግዲህ ሰክሯል ማለት ነው። ጥቅም ብቻ ነው የሚያሳድደው፣ ጥቅም ብቻ። ስንትና ስንት ሚሊዮነር የሆኑ ምንም ሳይጠቀሙበት ያችኑ የፈረደባት አቦጀዴ ብቻ ይዘው የሚሄዱ ስንቶቹ አሉ። እነሱንም እያየን እኛ ደግሞ የጊዜው ጥቅም ብቻ የሚያታልለን ሰዎች ሞትን የረሳን፣ ፈጣሪያችን የረሳን፣ አላህን ምንም አያረገኝም እኔ ነኝ ፍጡር ልንል ምንም የቀረን ነገር የለም ማለት ነው። እና አላህ ልቦና ይስጠን። ወላሂ በጣም ነው የሚያስጠላው። እሙ ኢትዮጵያ ደግሞ እሷም ደስ ትለኛለች፣ ግን አንዳንዴ የምታረጋቸው prank ኦች ልብን ቀጥ ነው የሚያደርጉት። የምር የወልወሌ በጣም ነው የሚያስፈሩት። በስ እሷ እኔ ብዙ የሚጠላባት ነገር የለም። እሷም ጎበዝ ናት። እና ሰኪና ደግሞ አለች አንድ አጭር፣ እንደኔ ቁመቷ አጭር ነው። አቤት ፍትፈታዋ አልኳችሁ፣ ጭምቅ ጥብ አርጋ ያለ ክሎሪክስ ነው ቦግ አርጎ የሚያቃጥላችሁ። ምን ልብላችሁ፣ ሚጥሚጣ ታውቃላችሁ?
የእሷ ፍትፈታ አንጀት ነው የሚያርሰው ማለት ነው። በቃ መመስገን ያለበት እያመሰገነች፣ መታጠብ ያለበት እያጠበች፣ እየወለወለች ነው የምትሸኘው። ባለፈው ኡሙ ሰኪና ቻናልሽን አዘጋብሻለሁ ምናምን ብላን ስትልባት፣ ኧረ እባክሽ ከአንቺማ በስንት እጥፍ ነው ሰኪና የምትበልጥሽ ብዬ እኔ ራሱ በውስጤ እንትን ብዬ ነበረ። እሷ ራሷ መልስ ሰጠቻት። አንጀቴን ነው ያራሰችኝ የምር። ቻናልሽን ነው ማዘጋብሽ ምናምን ብላ መፎከር አስባችሁታል? አቤት ምቀኝነት! ይህ ራሱ አንድ ምቀኛ እንደሆነች ያስታውቃል። እሷ እቺ ሰኪና ጎበዝ ናት በፍትፈታ ማለት ነው። ማንንም አትነካ፣ ምንም በሚዲያው ባለው ነገር የተሰማትን ነገር ወታ የምትገልጽ ምርጥ ምርጥ ሴት ናት ሰኪና ማለት ነው። እንደገናም አሉ ብዙዎቹ እነዛይንም ምናምን አሉ ብዙዎቹ ማለት ነው። እቺ ማናት? እቺ የዳውድ ሚስት፣ أعوذ بالله من الشيطان الرجيم። እሷ በራሴ idea ምናምን የማንንም ፎቶ አልነካም፣ የማንንም ምንም አልነካም ምናምን ምድርውሹ ኧረ በለው ሁሉ ነገሯ ውሸት ነው ውሸት። ዝም ብለሽ ብትፈተፍች የሚሻለሽ ነበር። ወሬ ዝም ብለሽ ከምትቀደጂ፣ የባልሽን ገበና እያወጣሽ ሚዲያ ላይ ከምትዝረከረኪ እንደዚህም እየፈተፈትሽ ብትሰሪ ይሻልሽ ነበር ማለት ነው። ምን እንደሰራ ሰው ደግሞ ራሷን ስታሙቅ አብዝቶ ደግሞ እንትን የሚደነቅ ሰው ማለት ነው። በቃ የሌለ ጭንቅላቱ over የሆንበትና የተመልካቹ እንትን ከዛ በኋላ የሚሰራውን አያውቅም ማለት ነው። አሁን ምን ሰርታ ነው? እኔ ብኒ ምናምን በራሴ idea ነው፣ በራሴ mood ነው ባሌን ማዋረድ፣ የራሴን የቤተሰቦቼን ገበና አውጥቼ ሚዲያ ላይ በመዘርገፌ እሱ ነው እኔ idea ወይ? ኧረ ዞር በይ። እኔ እውነትም ቢሆን እንጃ፣ እውነትም ቢሆን ወደ ሚዲያ ለማውጣት እንዴት ነው የሚከብደው? እንደዚህ እንኳን ውሸት የገዛ እህቱን፣ እቺ ሙሰኪና ማለት ነው፣ የገዛ እህቱን ይዞ ሲመጣ ወደ ሚዲያ ሀገር የገባ ጊዜ ባሏ ማለት ነው፣ እኔ የማላውቃት እህትህ ከየት ነች? أعوذ بالله። ውሸት ቢሆን እስካሁን ድረስ ከሱ ነው ያለችው። እህቱ በቶን ቤተሰቡ በቶን አትኖርም ነበረ። እና እንደዚህ እንደዚህ አይነት ነጭ ነጭ ውሸቶችን ነው የምታወራው። እሷም ታስጠላኛለች። ወላ አልወዳትም። እና ወደድኳትም አልወደድኳትም ምንም የሚቀርባት ነገር የለም። ግን እኔ በጣም ወዳት ቲጂን ነው። እነ ሰኪና ምናምን በሚዲያው ባለው ነገር የሚፈተፍቱትን ምንም አልላቸውም። ደስ ነው የሚሉኝ። እንደዚህ ዝም ብሎ የሆነ ነገር የሆነ ነገር ይዘው መጥተው busy ከሚያረጉን፣ ራሳችንን በቃ ግራ ከሚያጋቡን ፈትፍተው ቢያዝናኑን ደስ ነው የሚለኝ እኔ ማለት ነው። ቢችሉ በራስ ስራ በመስራት ቢሰራ ደስ ይለኛል። ካልተቻለ ደግሞ ወሬ ባይሆን እየፈተፈታችሁ ብታዝናኑ ደስ ይላል እላችኋለሁ። ብዙዎቹ አሉ። እናንተ ደግሞ ከጥሩዎቹና ከመጥፎዎቹ የትኞቹን ለይታችሁ ማወቅ ያለባችሁ ተመልካቾች እራሳችሁ ነው ማለት ነው። መጥፎውን ቦታ ከመሄድ ይልቅ ወደ ጥሩን ቦታ፣ ወደ ለኛ የሚጠቅመንን ቦታ፣ ወደ እንትኖቹ ስለ የትኛው እምነት ሆኖ ስለ እምነታችሁ የሚያስተምራችሁ፣ ስለ ሰላም፣ ስለ ፍቅር፣ በቃ ስለ አንድነት የሚሰብካችሁን ብታዩ የተመረጠ ነው። ይሄ የሆነ ነገር ምናምን ምናምን أعوذ بالله፣ ሰው ሆኖ ሴጣን መስሎ የሚመጣውን ሰው እያየን ራሳችንን busy አድርገን ይኸው busy ሆነን ቀርተናል ማለት ነው። በቃ እኔ አልጠራውም። ደስ የሚሉኝና የሚያስጠሉኝ ጠርቻለሁ፣ ይበቃኛል። ብዙ ብዙ የሚደነቁ ጀግኖች አሉ። ያኔ በቃ ይበቃኛል እስከዚህ ከጠራው ማለት ነው። አልሙሂም ዋናው ነገር የሀገራችን ሰላም ካለ ምንም ነገር አያስቸግረንም። ሁሉ ነገር ቀላል ነው። ለሀገራችን ግን ሰላም ከሌለን ወላሂ ልዓዚም ምንም ብንሰራ ምንም ብናረግ ምንም ሰላም አናገኝም። ምንም ደግሞ አያስደስተንም። በተለይ እዚህ ስደት ላይ ያለን እህት ወንድሞቼ በጭንቀት ላይ ጭንቀት ነው የጨመረብን የሀገራችን ጉዳይ ማለት ነው። አላህ ለሁሉም ነገር መልስ የሚሰጠው አላህ ነው።
አላህየን በረህመቱ በእዝነቱ ያስበን። ሀገራችን የእኛን ክፋት የእኛን ምን ያክል አመፀኛ እንደሆን አይቶ አላህ ይኸው ድርቅ እየተጠጋን ነው። በአሁኑ ሰዓት ዘር የሚዘራበት ጊዜ ነበረ። ሀገሩ ለምለም የሚሆንበት ጊዜ ነበረ። ዘር አልተዘራም፣ ዝናብ የለም። ከብቶቹ በረሃብ በጥም በውሃ ጥም እያለቁ ነው የሚገኙት። ሰው ደግሞ በሰው እየተገደለ ጠይብ፣ አላህ ለእኛ እንዴት ነው የሚያዝንልን? ያ ረቢ እኔ እንጃ። እኛማ ስንት ጉድ አለብን። አንተ ደግሞ ስንት ነገር ቻይና ቻለን። እንግዲህ በዚህ ጉዳችን አውጣን ያ ረብ። ለምስኪኖቹ ሲል፣ ለምስኪኖቹ ሲል ብቻ ወላሂ ብቻ አልሐምዱሊላህ። ሀላ መዳም ጠራች።